መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
ጊዜው ደርሶ ሲመጣ ድብርት ሚያነቃ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አንቺም ከዛ እሱም ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ።
ሰላም ሰላም ሰላም፣ ለዩቲዩብ መጥቷል። ሳሚ ነኝ። የኢትዮጵያ ሙዚቃ recording ከተጀመረበት ጊዜ ጀምሮ እስካሁን ድረስ ያሉትን የዘፈን ርዕሶች ማወቅ፣ ሙዚቃ መስማት፣ ማዳመጥ በዚህ ውድድር 50 ሺህ ብር ያሸልማል። ስለዚህ ሙዚቃን የምትወዱ፣ ሙዚቃን የምታደምጡ፣ የለዩቲዩብ ቤተሰብ የሆናችሁ ወደዚህ ውድድር ተጋብዛችኋል። ኑ ተሸለሙ፣ አሸንፉ። ለዩቲዩብ ነው። ለዩቲዩብ ላይ ቆዩ። ዛሬ ሶስት ድምፃውያንን እዚህ ጋብዘናል። ከሶስቱ ጋር በጣም አሪፍ ጊዜ ይኖረናል። መሳይ ተፈራ ካሳ፣ ሃና ግርማ፣ አብነት ግርማ። መሳይ ደሞ ደሞ፣ አሰብኩት፣ ፋሽን እንዲሁም ብርቄ ነሽ፣ ሌሎችም ሌሎችም በጋራ እንዲሁም ለብቻው ሌሎችም single ኦች አሉት። በአልበም እንጠብቀዋለን። መሳይ ተፈራ እዚህ ስለመጣ በጣም እናመሰግነዋለን። ሃና ግርማ እውነት የሚል ከዚህ በፊት የሰራችው አልበም አላት። አሁን በቅርቡ ጨረቃ የሚል ነጠላ ዜማ ለእኛ አድርሳለች። ወደፊት ከሷ ብዙ እንጠብቃለን። የኢትዮጵያን አይድል top finalist የነበረች ናት። ሀና እናመሰግናለን። አብነት ግርማ አልጊታር፣ ያረቢ ዱንያ፣ ገና ብዙ ጊዜ፣ እንዳመሰግንህ አሳልፈኝ፣ ሌሎችም ሌሎችም እሱም እንዲሁ በጋራ ከሌሎች ሰዎች ጋር የሰራው ሙዚቃዎች አሉት። አብነትም በጣም እናመሰግነዋለን። ምዕራፍ 1 ዙር 1 የመጀመሪያ ጥያቄ ዝግጁ ናችሁ? እንቀጥል።
መች ይፈልጋል ሌላ ይሸሻል እንዳለ ቦታ ከኔ ናልኝ ጎኔ።
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት።
ልቤ ማላ ብቻ አንተን ብሎ ማላ በቃው ተዋላ ራሱን ብዙ አታለ።
እግቱ ናት ትዕግስት ኃይሉ፣ ቅንብር ሚኪያስ ሞገስ ነው። እሺ፣ ተወዳዳሪዎች ምን መለሱ የሚለውን እናያለን። ሶስቱም ተወዳዳሪዎች ኤቢም ሃናም መሳይም ልቤ ማላ የሚለውን ትክክለኛ ርዕስ አግኝተውታል። ማን ቀድሞ ነካ የሚለው ነው ገንዘቡን ለማግኘት። እሺ፣ ሃናን የመጀመሪያ ሃና 3.862 ሰከንድ። ኤቢ አብነት ቀድመዋል።
እሱ ነበረ።
3.694 ሰከንድ። መሳይ የመጀመሪያውን 300 ብር፣ የመጀመሪያውን 300 ብር
በጣም ጎበዝ። እሰይ።
አብነት አግኝቷል ማለት ነው። እሺ፣ ወደሚቀጥለው ጥያቄ እናልፋለን። ምዕራፍ 1 ዙር 1 ዘፈን 2 ላይ ነን ያለ ነው። ቀጣይ ጥያቄ የዳዊት ጽጌ ነው፣ ከአዲስ አልበሙ ላይ ማለት ነው። እሺ፣ እንቀጥል።
ነው የሚመስለኝ።
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት። በኔ ላይ ሌላ ሰው የሆንሽ። የዚህ ዘፈን ግጥም ይልማ ገብረአብ፣ ዜማ አበበ ብርሃኔ፣ ቅንብር ሚካኤል ኃይሉ ነው። እሺ፣ ተወዳዳሪዎች ምን መለሱ የሚለው እናያለን። ሶስቱም ተወዳዳሪዎች አስችሎሽ የሚለውን ርዕስ በትክክል አግኝተዋል። እኩል የነኩበትን ሰከንድ እናያለን።
መሳይ ነው 3.112 ሰከንድ።
በልተናል።
መሳይና ኤቢ 300 ብር። ሀናዬ እስካሁን ድረስ ምንም ገንዘብ የለም።
ተናግሬያለሁ እኮ።
ትንበያው ይሰራል አይሰራም የሚለው እናያለን አብረን። በጣም አሪፍ። እሺ፣ ምዕራፍ 1 ዙር 1 ላይ ነን። ሶስተኛ ጥያቄ 300 ብር የሚያስገኘው። እሺ እንቀጥል።
እኔ ቅጡ ጠፋኝ የሰው አመሉ፣ አሁን ሰው አፈር ጭቃ ነው አሉ።
I think it's ቻል ቻል መሰለኝ ግን
አልፎናል። ቻል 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 ቻል።
ግጥምና ዜማ ራሷ አስቴር ናት። የዚህ ሙዚቃ ቅንብሩን አበጋዙ ነው የሰራው። እሺ ትክክለኛ ርዕሱ እንመልከት።
እየነበረ ተሸውዳ አንደኛው።
እየመጣውን ቻለው፣ መጪውንም ቻለው፣ ይቻላል ያስችላል ይቻላል ቻለው።
እሺ ተወዳዳሪዎች ምን መለሱ የሚለውን እናያለን። አብነት ምንም አልነካም። ሀናና መሳይ ቻል ቻል የሚለውን የአስቴርን ዘፈን በትክክል ርዕሱን አግኝተዋል። እሺ የነኩበትን ሰከንድ እኩል እናያለን። መሳይ ነው 7.52 ሰከንድ በመንካት ትክክለኛውን ርዕስ ያገኘው።
ጨብጭበናል።
መሳይ 600 ብር፣ ሀና ምንም ብር የላትም። ኤቢ 300 ብር አለው። ቀጣይ ጥያቄ እንለፍ። ምዕራፍ 1 ዙር 1 አራተኛ ጥያቄ ኩኩ ሰብስቤ ናት። እንቀጥል።
ድንገት ወደ እኔ ብትመጣ
እንዲህ ነው። እሺ እንዲህ ነው።
ተሳስቻለሁ።
ነገሩ እንዴት ነው ማለት እንዲህ ነው።
የዘፈኑ ትክክለኛ ርዕስ
አቃጠላችሁ።
ቆይተዋል።
አይ ተሳስቻለሁ ስጀምር።
በስመ አብ ተሳስታል።
እንዴት ነው ነገሩ እንዴት
አስደሰትከኝ።
ሲመሽ ሀሳቤ ላንተ ብቻ ነው። ነገሩ እንዴት ነው እንዴት ነው ነገሩ?
እሺ ተወዳዳሪዎች የመለሱትን መልስ እናያለን። ነገሩ እንዴት ነው አብነት፣ ነገሩ እንዴት ነው ሀና፣ መሳይ የድንገት የድንገት ያው ግጥም ነው ለነገሩ። እሺ የሀናን ሰከንድ እንይ የነካችበትን 3.084 ሰከንድ። ኤቢ አብነት 4.924 ሰከንድ።
ስለዚህ ሀኒ ናት።
ሀና ናት 300 ብሩን የምትወስደው ማለት ነው።
ተቀላቅላችኋለች።
ሀና 300 ብር፣ አብነት 300 ብር፣ መሳይ 600 ብር።
ተደራርሰናል እኛ።
በጣም አሪፍ። እሺ እየተጫወትን እግረ መንገዳችንን ደግሞ ስለ እናንተ አንዳንድ ነገር እየተጫወትን እንሄዳለን ማለት ነው። እስቲ መሳይ ጋር እንሂድ። መሳይ አንድ ያሉ እየዘፈነ በጣም አንዱ ልጅ አስደስቶት አጎረሰው አሉ ምግብ። ያንን አጋጣሚ አስታውሰኝ።
አዎ አንድ ቦሌ አካባቢ የምንሰራበት ቤት ነበርና በጣም customer ነው ሁሌ ይመጣል እኛ ስንሰራ ስንሰራ እና እኛ ከምንሰራበት ከክለቡ አስፋልት ጎን ላይ የሆነ ዶሮ ቤት 24 ሰዓት የሚሰራ ዶሮ ቤት አለ እና ከዛ አስመጥቶ እየበላ ፊት ለፊት ነው ቁጭ ያለው እያየ ነው። በእኛ እድሜ ምናምን ነው እያየ ነው። እኔ ዘፍንልሃለሁ ተመስጬ ከዛ ዶሮ በዳጣ እንደዚህ አድርጎ ወደ እኔ መጣ ማለት ነው።
አንተ እየዘፈንክ
እኔ ዘፈንኩ ነው ያው ስለማውቀው አጎረሰኝ ማለት ነው። ዘፈን እንደዛ ይሮጣል። አሯሯጥኩት ነው የምልህ ዘፈኑ። በቃ ተቃጠልኩ። በቃ የዘፈንኩ የመጨረሻ ነው የተቃጠልኩት። በሰላም አውርጄው ወረድኩኝ። ምንም መዝፈንም አልቻልኩም። እንደዚህ ላብ ከቻለ በቃ።
እንግዲህ አድናቆት ነው፣ ምን ይደረጋል።
አዎ።
በጣም አሪፍ። እሺ የዚህ ምዕራፍ የመጨረሻ ጥያቄ በእጥፍ አድጎ 600 ብር የሚያስገኘው ይህንን ለምሳሌ ሀናና አብነት ከመለሱ መሳይን ይበልጡታል ማለት ነው። ወደ 900 ብር ይገባሉ ማለት ነው። በእጥፍ አድጓል ገንዘቡ። የመጨረሻ ጥያቄ አይነገርም የማን እንደሆነ እንቀጥል። እሺ የጥያቄውን ትክክለኛ ርዕስ እንመልከት።
ልክ ነህ። አይከዳሽም።
ተሸወር ተሸወር።
እሺ ተወዳዳሪዎች የመለሱትን መልስ እንይ። አይከዳሽም ልቤ አብነትም ሀናም መሳይም አግኝተውታል። እሺ የሶስቱንም መልስ የነኩበትን ሰከንድ እንይ። ሀና ነች 2.72 ሰከንድ በመንካት ሀና 900 ብር ገብታለች። መሳይ 600 ብር ነው። ኤቢ 300 ብር ነው።
ወደ ታች ወረድን። ወይ
ምዕራፍ 1 ዙር 2 አለ። ስለዚህ ወደዛ ነው የምናልፈው። ምዕራፍ 1 ዙር 1 በዚሁ ተጠናቋል። መሳይ 600 ብር፣ ሀና 900 ብር፣ አብነት 300 ብር። አብራችሁን ቆዩ። ለዩቲዩብ ላይ ናችሁ። ለዩቲዩብ ላይ ቆዩ።
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
ምዕራፍ 1 ዙር 2 ላይ ነን ያለነው። ከለዩቲዩብ ጋር አብራችሁ ሁኑ። አሁንም መሳይ 600 ብር፣ ሀና 900 ብር፣ አብነት 300 ብር ላይ ናቸው ያሉት። ምዕራፍ 1 ዙር 2 400 ብር፣ ዘፈን 1። ዝግጁ ናችሁ? እንቀጥል። መሳይ እየተናደደ ነው የሚመስለው።
ካሁን በኋላ እንደዚህ አይነት ቀልድ አላውቅም። ግን ይሄን ከመለስኩት ነው እንደዛ የምለው።
አልምርላችሁም።
ምንድን ነው?
ይበራል ልቤ።
ይበራል?
አዎ።
እኔ አላውቀውም፣ ግን ዝም ብዬ ነው የነካሁት።
እሺ ትክክለኛውን ርዕስ እንመልከት።
Yes.
ቀድሟል መሳይ።
Yes. እኔ።
እሺ ተወዳዳሪዎች የመለሱትን መልስ እንይ። ይበራል ልቤ ሶስቱም አግኝተዋል። ከኤቢን ጀምር። ኤቢ ምን ያህል ሰከንድ ፈጀበት? 4.311 ሰከንድ። ሀና?
9 ነጥብ ምናምን።
5.875 ሰከንድ። አብነት የተሻለ ነው የነካው። መሳይ 3.899 ሰከንድ። መሳይ 1000 ብር ገባ። ሀና 900 ብር፣ ኤቢ 300 ብር። እንቀጥል። ቀጣይ ጥያቄ ምዕራፍ 1 ዙር 2 ዘፈን 2 400 ብር የሚያስገኝ።
ማሸነፍ አለብኝ። ይሄ በቃ የራሴ ነው ከዚህ በኋላ እንዴ።
እሺ እንቀጥል። እሺ የዘፈኑ ትክክለኛ ርዕስ እንመልከት።
ልክ ነህ፣ ልክ ነህ፣ ልክ ነህ። እኔም አባዳማ እንዴ ግን
ተወዳዳሪዎች የመለሱትን እናያለን። አባዳማ አባዳማ አብነትና መሳ አግኝተዋል። ወይነይ ወይነይ ብላለች ሀና።
ወይኔ ወይኔ ነው ማለት ያለባት አሁን።
አሁን ወይኔ ወይኔ ነው ትክክል።
ማለት ያለባት።
እሺ የአብነትና የመሳይን የነኩበትን ሰከንድ መጀመሪያ የአብነት እናያለን። 9.781 ሰከንድ፣ መሳይ 3.549 ሰከንድ። ስለዚህ አብነት 300 ብር፣ ሀና 900 ብር፣ መሳይ 1400 ብር ላይ ናቸው ማለት ነው። መሳይ ስለመለሰ ወደ 1400 ብር ገብቷል። እስቲ አብነት ስለ አልበምስ እናውራ። አልበም እየሰራ ነው ወይ? በጣም ብዙ ሰው አንተን ይወድሃል። መቼም ሙዚቃን የሚወድ ሰው አብነትን የማያውቅ ሰው አለ ብዬ አላስብም። የጋሽ ጥላሁንን ሙዚቃ በጣም በብቃት በጣም በብቃት ከሚጫወቱ ጥቂት የሀገራችን ድምፃውያን መካከል አንዱ አንተ ነህ። ይህንን ምንም ያለማጋነን ነው
የአቅማችንን ነው። ግን ብዙ አሉ። ዮሐንዬም አሁን ሩቅ ምስራቅ ሳለው የሚለውን በሚገርም ሁኔታ እኛም ባልሰራ ነው ሁኔታ ነው የሰራቸው እና ብዙ አሉ። እኔም በግሌ የጋሽ ጥላሁንን በመስፈን አድጌያለሁ። Still ም እየዘፈንኩ ነው እና አልበምም እየሰራው ነው። ብዙ ጊዜ ሚዲያ ላይ እናገራለሁ። ያው ትንሽ ትረዝማለች። ያው እንግዲህ የሆነ አንዳንዴ እንትን ያለ ነገር ጥሩ ነገር ይወጣዋል እንደሚባለው ትንሽ ዘግይቻለሁ፣ ግን በጥሩ ነገር እመጣለሁ።
በጣም አሪፍ። ወደ ሀና እንመለሳለን። ምዕራፍ 1 ዙር 2 ሶስተኛ ዘፈን ነው የሚቀጥለው። አብዱ ኪያር ነው። እሺ እንቀጥል።
ብሎኛል ስለተገናኘን ዛሬ፣ ታጋሽ ሆኖ በመገኘት፣ ቃል አክብሮ በመገኘት።
ይህን መሸወድ የለብኝም ግን።
እሺ።
እኔ አንደኛ፣ እኔ ነግቻለሁ፣ አሸንፊያቸዋለሁ።
እንዴት? እኔ እኮ ደስ ይላል ነው ያልኩት።
እኔም ብያለሁ፣ ግን I think የሰከንድ ነገር ይኖራል ብዬ አስባለሁ።
እስቲ ቆይ።
ደስ ይላል። 1400 ላይማ ዜሮ መሆን አለበት።
ዜሮ አትሆንም። አይ አይዞህ፣ it's okay።
እሺ፣ ምን መለሱ የሚለውን እኒ ደስ ይላል፣ ደስ ይላል።
It's okay.
አብነትና ሀና አግኝተዋል። ተገናኘን ዛሬ።
አያ እኔ ምንም አላልኩም። አሁን
ከእናንተ ጋር ነው መሰለኝ።
ስለተገናኘን ደስ ብሎ ነው እንጂ ደስ ይላል እንደሆነ እኮ ገብቶኛል። ግን ስለተገናኘን ተገናኘን ዛሬ የሚለው።
እሺ፣ የሀናን እኒ መጀመሪያ ቀድመን። ሀና 3.039 ሰከንድ፣ አብነት ኤቢ 2.963 ሰከንድ።
እየደረስኩባችሁ ነው።
ስለዚህ ኤቢ 700 ብር፣ ሀና 900 ብር፣ መሳይ 1400 ብር። ከዚህ በኋላ የሚቀሩ ሁለት ጥያቄዎች አሉ። ባለ 400 ብር እና በእጥፍ አድጎ አምስተኛው ጥያቄ የ800 ብር፣ 1200 ብር ይቀራል። ከዚህ በኋላ እነዚህን ጥያቄዎች የመለሰ ሰው ወደ ሁለተኛው ምዕራፍ የመሻገር እድሉ ሰፊ ይሆናል ማለት ነው። በጣም አሪፍ። ሀና ጋር ልምጣ። ሀና፣ እስቲ የኢትዮጵያን አይድል finalist ከሆንሽ በኋላ ወደ ውጭ ሀገር ሄደሽ ሙዚቃ የመማር እድል አግኝተሽ ነበር። እስቲ እሱን ተሞክሮሽ ንገሪን። እንዴት ነበረ? ምን አስተማረሽ? ምን ላንቺ ጠቀመሽ? አሁንስ ምን ላይ ነሽ ያለሽው? ልትወጪ ስለምትችይ ብዬ ነው የምጠይቅሽ።
ልትወጪ በእውነት እንደዚህ እያለኝ ይሁት እስቲ እንዴ። አዎ፣ ወደ አሜሪካ Berklee College of Music እዛ ሄጄ የ2 ወር summer program course የ attend የማድረግ እድሉ አጋጥሞኝ ነበረ። ከተለያዩ ዓለም ላይ በጣም ከተለያዩ በቃ የዓለም ክፍል talented የሆኑ የሙዚቃ ሰዎችን ልጆችን ተዋውቂያለሁ። የሙዚቃ theory ተምሬያለሁ። ኖታዎች ምናምን አልችልም ነበር ድሮ ማንበብ ምናምን፣ idea ውን ያንን አግኝቻለሁ። Private vocal teacher ኦች ነበሩን። እንዴት አድርገን ድምፅ አወጣት የምንማረው ምናምን እንደዚህ አይነት ነገሮችን አግኝቼበታለሁ እና አሁንም ላለሁበት ነገር ትንሽ ረድቶኛል። ይህን ይመስላል።
በጣም አሪፍ። ከሀና ብዙ ስራ እንጠብቃለን። ቀጣይ፣ እሺ፣ ቀጣይ ጥያቄ ዝግጁ ናችሁ?
Yes, sir.
እንቀጥል።
በስመ አብ፣ ሩቅ ምስራቅ ጃፓኗን ወድጄ ነው ያለው።
እንዳንቺ ራስሽ ነገር የሌለም ታያለሽ። መታ እሱ ሌላ ነው ያለው።
እኔ ሁሉንም ነው የማየው።
ሶስቱንም አንድ እንዲህ እያለች ነው የምትጮኸው።
ሁሉንም።
እንደዚህ አለ እንዴ?
እድሜ አለ እና ባልቀድም ነበር የሚገርመኝ። ባልቀድማችሁ ነበር የሚገርመኝ።
እሺ፣ ትክክለኛው ርዕስ እንመልከት።
ወድጄ እኔ ነኝ አግኝቼዋለሁ።
ምን ጃፓኗን ወድጄ ነው? Oh my God, oh my God!
Yes.
ትክክል ነው።
እኔ መልሼዋለሁ።
እኔ ጃፓኗን ወድጄ ነው ያልኩት።
መሰለኝ እና የተሳሳትኩ መስሎኝ ትንሽ ተስፋ ቆርጬ ነበረ፣ ግን ጃፓኗን ብለው ያስተካክሉታል።
ምንድን ነው ያልኩት?
እሺ፣ እንመልከት ተወዳዳሪዎች የመለሱትን። ሩቅ ምስራቅ ሳለው ጃፓኗን ወድጄ አብነትና መሳይ በትክክል አግኝተውታል። እሺ፣ የሁለቱም ሰከንድ እኩል ነው።
መሳይ፣ ወይኔ መሳይ፣ ወይኔ መሳይ።
መሳይ 2.889 ሰከንድ። መሳይ አልተቻለም። 1800 ብር ገባ።
እግዚአብሔር እንዲይዘው እሱ የኔ ነካው፣ እሱ የኔ ነካው ነው የምትለው።
አላልኩም፣ አላልኩም።
ግን መሳይ ጃፓኗን ወድጄ ገብቶት ነው የመለሰው።
በእውነት እኔ ግን አላውቅም።
እኔ ሳይገባኝ ነው የመለስኩት።
እንደማይችል ግን ምክንያት ሩቅ ምስራቅ ሳለው ጃፓኗን ወድጄ።
ሩቅ ምስራቅ አሁን ብዙ ጊዜ ዘፈኑ ጃፓኗን የሚለው more focus ስለምናደርገው በዛ ነው እንጂ እኔ ሩቅ ምስራቅ ሊሆን ይችላል የሚል ግምት ነበረ።
ግን ዝም ብሎ ከዘፈኑ
ሳሚ እግዚአብሔርን እኔ ሩቅ ምስራቅ ሳለሁ ነው የሚመስለኝ።
ስለዚህ ትቀጣለች። ሀና በዚህ ዘፈን ትቀጣለች፣ ትዘፍንልናለች። ሩቅ ምስራቅ ሳለ።
እሺ። ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
አብነት ዝም አይልም።
ሩቅ ምስራቅ ሳለው ጃፓኗን ወድጄ
ትዝ ትለኛለች
በፍቅሯ ነድጄ።
ያስጨበጭባል፣ ያስጨበጭባል።
ሁለት 200 ብር ስጥልኝ።
ይሄ በጣም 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 አበዛው። በጣም አበዛው።
ይሸለሙ።
ሁለት ሁለት ስጥልኝ።
ሺህ ስንት ነው ወደኛ የምታዞረው?
ከ1800 ላይ
ሁለት ሁለት ስጥልኝ።
በጣም በጣም አሪፍ። የመጨረሻ ጥያቄ ላይ ነን ያለነው። ለምዕራፍ 1 ዙር 2 ላይ ነን። ዘፈን 5 ወዳቂው የሚታወቅበት አብነት 7።
እኔ አልደርስም። እንግዲህ እድል ልሞክር መቼም ወደ ቤት የሚሄደው
በፍጹም። በፍጹም። አብነት ይሄን ከመለስክ 800 ብር ነው። 800 ብር ነው። ሀናን ትበልጣታለህ ማለት ነው። ሀና አታልፍም ወደሚቀጥለው ዙር።
Example እየሰጠ ለምንድን ነው በእኔ ግን እንደዚህ የምትለው?
No. No. ይኸውልሽ ሀና ሀና 900 ብር ነው።
ምንድን ነው?
አንተ አይደርሱብህም።
እሺ ቆይ አንተ ዝም በል፣ እዚህ ጋር ስለኛ እናወራ። ግን ለምንድን ነው በእኔ example እንደዚህ የምትሰጠው?
Focus ያደረገው በጣም ያሳዝናል።
ሀና ከመለሰች አብነት ይወድቃል። ይሄው።
አዎ እንደዛ በላ እንዴ ሀናን በቃ ትበልጣታለህ።
አይ እኔ እንኳን ሀንዬን መብለጥ ከቻልኩ ነው፣ ግን ምበልጣት አይመስለኝም።
ኧረ ይወደኛል።
እስቲ።
እሺ የመጨረሻ ጥያቄ ምዕራፍ 1 ዙር 2 ዘፈን 5 የማን ነው? የጸደንያ ገብረ ማርቆስ ነው። ዝግጁ ናችሁ? የመጨረሻ ጥያቄ እንቀጥል።
ደልድሉት ደልድሉት ይሄን መንገደኛ።
I think መንገደኛ ነው መሰለኝ።
ደልድሉት ደልድሉት ይሄን መንገድ።
ደልድሉት ነው።
ግን የሆነ የሆነ ነገር ልዩነት ነው እንጂ ያለው ሁሉም ተመሳሳይ ሀሳብ ነው ያለው። አይቼዋለሁ።
እሺ ትክክለኛው ርዕስ እንዲህ
አላልኩም። እኔ አልፈልግም።
አንቺም ተሳስተሻል፣
እኔማ ደልድሉት ነው ያልኩት። አላልኩም።
እኔም ደልድሉት ነው ያልኩት።
No መንገደኛ ነው መሰለኝ።
ስለዚህ እኔ መንገደኛ አላልኩትም።
እሺ
ስለዚህ ወድቀናል ሁለታችን፣ ወይንስ ገና አንድ እድል ይሰጠን?
ምን እንደነኩ እናያለን። ደልድሉት ደልድሉት። መሳይ መንገደኛ። መሳይ 2600 ብር ገብቷል። ሀና 900 ብር።
አንተም ለካ አልመለስክም።
በቃ እንደዋወላለን።
በስ ወደ ቤቴ ልሂድ። እሺ እሺ፣ ግን ሂድ ሳይለኝ
እናመሰግነዋለን፣ እናመሰግነዋለን። አብነት እዚህ ድረስ መጥቶ ይህን የመሰለ ጊዜ ስለሰጠን በጣም እናመሰግነዋለን። ከአብነት ብዙ እንጠብቃለን። እስካሁንም ብዙ ሰርቷል። ከዚህም በኋላ ብዙ ይሰራል። አብነትን ለአብነት
መልካም እድል እመኝላችኋለሁ። አሸንፊ። እሺ።
ዝም በለው።
ምዕራፍ 1 በዚሁ ተጠናቋል። ወደ ምዕራፍ 2 እንሸጋገራለን። ከለዩቲዩብ ጋር አብራችሁ ቆዩ።
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
ምዕራፍ 2 ላይ ነን ያለነው። አብነትን አሰናብተን መሳይና ሀናን ይዘን ወደ ምዕራፍ 2 ተሸጋግረናል። መሳይ 2600 ብር፣ ሀና 900 ብር። ምዕራፍ 2 ዙር 1 ዘፈን 1 500 ብር ነው የሚያስገኘው። እንደ ምዕራፍ 1 ምዕራፍ 2ም ሁለት ዙሮች አሉት። የመጀመሪያ 3 ጥያቄዎች የምዕራፍ 2 ዙር 1 500 ብር፣ አራተኛው ጥያቄ በእጥፍ አድጎ 1000 ብር። ምዕራፍ 2 ዙር 2 የመጀመሪያ ሶስት ጥያቄዎች 600 ብር፣ አራተኛው ጥያቄ በእጥፍ አድጎ 600 ብር ይሆናል ማለት ነው። ወደ ምዕራፍ 2 ዙር 1 ዘፈን 1 እናልፋለን። 500 ብር አየር ላይ ነው። እንቀጥል። ሸዋንዳኝ ኃይሉ፣ ዜማ ቢኒያሚርና ቴዲ አፍሮ፣ ግጥም ቴዲ አፍሮ፣ ቅንብር አበጋዝ። እሺ፣ ትክክለኛውን ርዕስ እንመልከት።
ሁለታችንም ስህተት ሰርተናል።
ስህተት ሰርታችኋል። እስቲ እኒ ምን እንደመለሳችሁ። እሺ፣ ኧረ ምን አለ፣ ኧረ ምን አለ። ስለዚህ ሁለታችሁም መልሱን አላገኛችሁትም። የነበራችሁበት ላይ ሀና 900 ብር፣ መሳይ 2600 ብር ላይ ትቆያላችሁ። ምዕራፍ 2 ዙር 1 ዘፈን 2 500 ብር የሚያስገኘው ጥያቄ እንቀጥል።
በስመ አብ፣ ለምኔ ሳጣሽ፣ እሱን ለምኜ ሳጣሽ።
እሺ፣ ትክክለኛውን ርዕስ እንመልከት።
ኋላ እንዳይቆጭሽ።
የነካሽው ነዋ። የነካሽው ኋላ እንዳይቆጭ።
ኋላ እንዳይቆጭሽ፣ ኋላ እንዳይቆጭሽ፣ ኋላ እንዳይቆጭሽ።
እሺ፣ መሳይና ሀና ምን መለሱ የሚለው እናያለን። ለምኜ ሳጣሽ መሳይ ትክክለኛው መልስ አግኝቷል። ስለዚህ መሳይ ስንት ገባ? 3100 ብር፣ ሀና 900 ብር። በጣም አልተቻለም መሳይ። በዚሁ አያይዤ መሳይን አንድ ጥያቄ እጠይቀዋለሁ። መሳይ ፒያሳ አካባቢ ትኖር ነበር?
አዎ፣ ፒያሳ የኑሮ ሳይሆን ያው ኮንዶሚኒየም ከጓደኞች ጋር ተከራይተን ለስራ የስራ የፊልም ስቱዲዮ ነበረን እዛ፣ በብዛት እዛ እገኝ ነበር ፒያሳ።
ትገኝ ነበር። በአንድ ወቅት ቤት ልትቀይሩ ብላችሁ አንድ ጓደኛችሁ ተሰናብቷችሁ ሄደ አሉ። ምንድን ነው ነበር የሆነው?
ምን መሰለህ፣ እዛ ቤት ፒያሳ ላይ በጣም ረዥም ዓመት ኖረናል፣ ረዥም ጊዜ። እና ቤት ልንቀይር ስንል ቤት ልንቀይር በቃ ሰዎቹ ጋር ምናምን ትንሽ ቤት ቀይሩ ተብለን ቤት ልንቀይር ተሰብስበን በቃ ነገ ጠዋት ቤት እንቀይራለን፣ ሁላችሁም በጊዜ ተገኙና በቃ እቃ እናውጣ። እኔ ቤተሰቦቼ ጋር ሻሸመኔ ልሄድ ነው አለን አንድ ጓደኛችን። ቤተሰቦቼ ጋር ልሄድ ነው። ኧረ ምን ነው ስል አይ በቃ እናቴ ናፍቃኛለች ምናምን ብሎ ጠዋት 12 ሰዓት ነው የወጣው። እኛ በቃ ሻሸመኔ እንደሄደ ነው የምናውቀው። እኛ እቃችንን ይዘን አራተኛ ፎቅ ላይ ነው፣ በደንብ በቃ አድካሚ ነበር። መኪና ላይ ጭነን ምሳ ልንበላ እዛው ፒያሳ አካባቢ ስንሄድ አገኘ ነው ከሰዓት ላይ ማለት ነው። ልክ እንዳገኘን እንዴ ሻሸመኔ ምን ትሰራላችሁ? ምንም አላልነውም። እንዴ ሻሸመኔ ምን ትሰራላችሁ? ኑ ኑ ኑ ኑ ግቡ ማዘርን ሰላም ብላችሁ
ጓደኞች ናቸው ይህን ጠይቀው ብለው የነገሩኝ። በጣም አሪፍ። ምዕራፍ 2 ዙር 1 ሶስተኛ ዘፈን እንቀጥል። እሺ፣ የዘፈኑ ትክክለኛ ርዕስ እንመልከት።
Yes.
የተከፋም ስቆ ያለው የደነቀኝ
እንዴ አገኘኝ።
ጠፍቶ ሚሆን አንድ
እሺ፣ ተወዳዳሪዎችም እንደመለሱ እኔ የጠፋ ይገኛል የተከፋ ስቆ ያለው ብላለች ሀና። መሳይ አልተቻለም። በዚህ አካሄዱ 50,000 ብሩንም የሚምረው አይመስልም። እሺ፣ ለዚህ ዙር የመጨረሻ ጥያቄ 1000 ብር አድጓል። ሀና ገንዘቡ እያደገ ስለሆነ የሚመጣው ከኋላም ብትነሺ መድረስ ትችላለሽ። ስለዚህ 1000 ብር ዘፈን 4 ምዕራፍ 2 ዙር 1 ላይ ነን ያለ ነው። እንቀጥል።
አቅጣጫሽን በሩቁ ሁልጊዜ ቃኘዋለሁ፣ ባላፊ አግዳሚው ስራ ፈት ብያለሁ።
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት።
ይሁን ሳትመጪ ግን አትፍሪ።
ላይ እኔም አልመለስኩትም፣ ግን አሪፍ።
መለሽ።
ዝም ብሎ መመለስ እኮ የለም። እኔም አልመለስኩም፣ ግን ተሳስተሃል። ደስ ብሎኛል።
እሺ፣ ምን መለሱ የሚለው እናያለን። አይኔ እየጠበቀሽ ነው፣ አይኔ እየጠበቀሽ ነው። ሀና 900 ብር፣ መሳይ 3600 ብር። ምዕራፍ 2 ዙር 1 በዚሁ ተጠናቋል። ወደ ምዕራፍ 2 ዙር 2 እንሸጋገራለን። ከለዩቲዩብ ጋር አብራችሁን ቆዩ። ምዕራፍ 2 ዙር 2 ላይ ነን ያለነው። መሳይ 3600 ብር፣ ሀና 900 ብር ላይ ናቸው ያሉት። 600 ብር የሚያስገኘው የመጀመሪያው የምዕራፍ 2 ዙር 2 ጥያቄ እንቀጥል።
እያሉ ነው እንደራሱ ያወራሉ ጅል ይሉሃል።
Oh my God!
ያስብቀሃል ሲያወሩ ስላንተ ብዙ።
ማን ይሄንን የነካሁት?
እሺ፣ ትክክለኛው ርዕስ እንመልከት።
ይለዋል እንደእድሜው አይደለም ያበዛዝም ይለዋል ደግሞ ቆንጆ ነው ይለዋል ብዙ ፈላጊ ያለው ይለዋል ጨዋነት ያበዛል ይለዋል።
እሺ፣ ምን እንደመለሱ ሀናና መሳይ እንይ። በቃ መሳይ አልተቻለም። ማነህን መልሷል። መሳይ ስንት ገባ? 4200 ብር። ሀና 900 ብር ላይ ነች ያለችው። አንድ ጥያቄ ጠይቀን ከሀና ጋር ቆይታ ይኖረናል። እሺ፣ ምዕራፍ 2 ዙር 2 ዘፈን 2 600 ብር እንቀጥል።
ፍቅር ሰው ሲይዝ እንዴት ነው አልኮና ከአንዴም ሁለቴ ይዞኛልና
ሀና በብስጭት
ማደርግለኔ ባይገባኝ
መልሳለች። በእርግጠኝነት ቀድማኛለች።
እሺ፣ ትክክለኛው ርዕስ እንመልከት።
ቀን አይወጣ ያለ ጨለማ ላግኝሽ አንዴ ላግኝሽ አንዴ አፌ
ቀድመሽኛል።
ጎሳዬ ተስፋዬ ነበረ። እሺ፣ የተወዳዳሪዎች መልስ እንይ። ላግኝሽ አንዴ ላግኝሽ አንዴ። የሀናን ሰከንድ እንመልከት። 4.082 ሰከንድ። መሳይ 4.98 ሰከንድ። ስለዚህ ሀና ናት 1500 ብር ገብታለች። ሁለቱን ጥያቄዎች መልሳ ሀና ትደርሳለች አትደርስም የሚለውን ጨረቃ የሚለው ሙዚቃ እንዴት እንደተሰራ ነግራን ሁለቱን ጥያቄዎች እንጠይቃለን።
ጨረቃን የሰራሁት ከኪሩቤል ተስፋዬ ጋር ነው። Music arrangement ኡ ምናምን ግጥሙን የጻፈልኝ ወንድሜ ነው፣ ታላቅ ወንድሜ ታደሰ ግርማ ይባላል። ዜማውንም እሱ ነው የሰራው። Yeah፣ እንደዚህ ይመስላል።
ቀጣይስ ምን እንጠብቅ ከሀና?
ቀጣይ አልበም።
አልበም እየሰራሽ ነው?
አዎ።
Single?
Single ይኖራል በመሀል፣ ግን አሁን more focus የማደርገው አልበሙ ላይ ነው። አዎ፣ ሁሉንም energy ሰብሰብ ተደርጎ።
ማጋ ነው? ኪሩጋ?
ኪሩቤላ።
በጣም አሪፍ። እሺ፣ ምዕራፍ 2 ዙር 2 ዘፈን 3 600 ብር እንቀጥል።
አላውቅም፣ እርግጠኛ አይደለም፣ እርግጠኛ አይደለም። ተሸውደን ይሆናል።
ትክክለኛ ርዕስ እንመልከት።
ተመሳሳይ ሲወዱሽ አታውቂም እንዴ? ሲወዱሽ እወቂ። ተመሳሳይ እኮ ነው።
ይሄ ነው title ኡ?
መሲ አስተያየት ይደረግልኝ እያለ ነው።
አንድ አይነት ሀሳብ እኮ ነው።
ዝም በለው እንዴ አንተ፣ ምን አስተያየት ነው? በቃ ተሳስተናል። ዝም በለው እንዴ።
ሳትመልሽ ነው እንደዚህ።
አዎ፣ ግን አላወኩም title ኡን።
በነገር
አንተ እኮ complain ታደርጋለህ። ይሄን ሁሉ እንኳን ደርሰህ
መሳይ የሚለው ነገር አለ።
የኔ መመለስ ሳይሆን የኔ አለመመለስና የእሷም አለመመለስ ነው የሚያስደስታት።
ያው ነው ትላለህ።
እሺ፣ ምን መለሱ የሚለው እንዲህ ተወዳዳሪዎች ሲወዱሽ አታውቂም እንዴ ሁለቱም ብለዋል። ስለዚህ እዛው ላይ ናቸው። 1500 ብር እና 4200 ብር ላይ ማለት ነው። የመጨረሻ ጥያቄ ለምዕራፍ 2 ዘፈን 4 1200 ብር በጥፍ። ያው መሳይ ገንዘቡን በጣም እያሳደገ ነው ያለው። ሀና መሰናበቷን አውቃለች። ግን ይህንን መልሰሽ ገንዘብሽ ተደምሮልሽ ለሁለት ተካፍሎ ነው ገንዘብሽን ይዘሽ የምትሄጂው። እሺ እንቀጥል።
አይ፣ ችግር የለውም፣ አልነካውም፣ አልነካውም።
አትነካውም። በጣም አሪፍ። እሺ ትክክለኛው ርዕስ እንመልከት።
በትክክል በቃ ይሄ ነው እውነት። ተሸውጃለሁ። እኔም ግን አይገርም ተሸውጃለሁ።
ተሸውደሃል?
አዎ።
ግማሽ ይዘሽ ስትሄጂ ነበረ። እሺ ምን መለሱ የሚለው እንይ። ሀና ምንም አልመለሰችም። መሳይ ከልቧ ሰው ተቀይማ ብላለች።
እውነት ምን አለ በነካው ኖሮ።
በጣም ነው የሚያሳፍረው።
አዎ ያሳፍራል፣ ያሳፍራል።
እሺ፣ ስለዚህ 1500 ብር ሀና ያላትን ይዛ ነው ከዚህ ዙር የምትሰናበተው። 750 ብር ያው ቼክ የለውም፣ ከኪሴ ይሰጣታል።
ብትሰጠኝ ይሻላል።
ዝርዝር ወይ በኋላ አንድ ላይ።
እሺ፣ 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 please please፣ ዝም በል ዝም በል።
ሀና እዚህ ድረስ መታ አብራን ይህን የመሰለ ጨዋታ ስላሰለፈች በጣም እናመሰግናለን። መልካም ጊዜ፣ መልካም የስራ ዘመን እንመኝልሻለን።
አመሰግናለሁ እኔ።
በጣም አሪፍ። ምዕራፍ 2 በዚሁ ተጠናቋል። ወደ ምዕራፍ 3 ከመሳይ ጋር ወደ 50 ሺህ ብር ውድድር አብረን እናልፋለን። ከለዩቲዩብ ጋር አብራችሁ ቆዩ። ምዕራፍ 3 ላይ ገብተናል። ከመሳይ ጋር 4200 ብር ይዞ መሳይ ወደ ምዕራፍ 3 አልፏል። ከዚህ በኋላ መሲያው ምርጫ የለም። ምርጫ የሚለው አማራጭ ራሱ ተሰርዟል።
ስለዚህ የለም።
የምትነካው ነገር የለም። 10 ሰከንድ ሙዚቃ ትሰማለህ። የዘፈኑ ትክክለኛው ርዕስ ነው ብለህ የምታስበውን በ5 ሰከንድ ውስጥ ትናገራለህ ማለት ነው።
እሺ።
አምስቱን የ1500 ብር ጥያቄ ከመለስክ ለ50 ሺህ ብር የምትወዳደር ይሆናል። ከአምስቱ ግን አንዱን ከሳትክ አሁንም ትንሽ ብር አይደለም፣ ለሰበሰብከው እጥፍ ግን ስድስተኛውን ጥያቄ መጫወት ይቻላል ማለት ነው። በጣም አሪፍ፣ ዝግጁ ነህ መሲ? የመጀመሪያ የ1500 ብር ጥያቄ እንቀጥል።
ገጥሞኝ አያውቅም እንደሷ ያለ ሰው በዚች ምድር ላይ እኔስ እስከማውቀው ብቻ በተለየ።
እንደሷ ያለ ሰው።
እንደሷ ያለ ሰው። እሺ፣ ትክክለኛውን ርዕስ እንደሷ ያለ ሰው ነው አይደለም የሚለው እናያለን።
ታሳዝነኛለች።
አዎ፣ እዛ ሲያ ቁርጣት ነው ከዛ በኋላ።
ታምራለህ።
ይሄ ዙር ከባድ ነው። እሺ፣ ይሄ ዙር ከባድ ነው።
ሰዓት ነበረ። ስለዚህ አራት የ1500 ብር ጥያቄዎች አሉ። ያው 50 ሺህ ብሩን
በቃ ከእሱ ጋር እንደዋወል።
ወታችሁ ትደዋወል። በጣም አሪፍ። እሺ፣ ሁለተኛ የ1500 ብር ጥያቄ እንቀጥል።
ጀምር ጨዋታ ዳር ዳር ልበልልሽ ላንስ
10 ሰከንድ በኋላ ትዝታ።
ትዝታ። እሺ፣ ትክክለኛውን ርዕስ እንመልከት።
Wow፣ ጋረደውን መጨመራችንም አንተ።
ይህን እንኳን አትተባበረኝም።
ለመጋረድ እንዴ ማይ ሞክሬ።
ያው ግማሽ ነጥብ የለንም፣ ግማሽ ነጥብ የለንም። ሁለት የ1500 ብር ጥያቄ መሳይ አላገኘም። ሶስት የ1500 ብር ጥያቄዎች ይቀሩታል። እስቲ አንድ ነገር ላንሳብህና በዛው ተረጋግተህ ደግሞ ትቀጥላለህ። ሶስቱን ጥያቄዎች። የጃኪ ጎሲን ሙዚቃ አትጫወትም ማለት cover አትሰራም ዘፈኖቹ?
Cover አይ አልሰራም።
አንድ ትራፊክ እንዳሞራ አልሃል።
አዎ፣ ከየት ነው የሰማኸው? ማን የነገረህ? አዎ፣ አንድ ልጅ ማን ነው ጎተራ ጋር እየነዳሁ እየሄድኩኝ መብራት ጋር አስቆመኝ። ትራፊክ ነው፣ እንዲህ ማስክ አድርጓል እና እንዳየኝ እንዴ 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 መሳይ እንዳሞራው አለኝ። አየሁትና አዎ ያው መብረር ነው በቃ። በጣም ነው የሚያስቀው። እና አየኝ እንዳሞራው አለኝ። አዎ ነኝ ምናምን ብዬ ያው እሺ ምናምን ብዬ ከዛ ያው አለፈኝ። ተጠቀምኩኝ፣ ለነገሩ በዘፈኑ ተጠቀምኩኝ እኔ አለፈኝ።
በቃ ከዚህ በኋላ cover ትሰራዋለህ።
ያው ከዚህ በኋላ አዎ።
በጣም አሪፍ። እሺ፣ 1500 ብር ሶስተኛ ጥያቄ እንቀጥል።
ሲቅለበለብ ዘንድሮስ ጌታዬ ሲያድለኝ፣ ጌታዬ ሲያድለኝ፣ ትዕግስቴን ጨረስኩት ቅጽበት።
አላውቀውም።
እንደውም ይሄንን ታውቀዋለህ ብዬ ነው።
አላውቀውም።
አይ ታውቀዋለህ። እሺ ትክክለኛው ርዕስ እንመልከት።
ደህናዊ ልበልሽ በእንባ እየታጠብኩ፣ ደህናዊ ልበልሽ በእንባ እየታጠብኩ።
አንዴ ድገምልኝ።
ታውቀዋለህ?
አውቀዋለሁ እንዴ በደንብ። የዘፈኑ ርዕስ የሌለበትን part ነው አሁን አንተ እያሰማህን ያለው።
ትክክል።
እውነት ነው።
እሺ አራተኛ ጥያቄ የ1500 ብር መስ እንቀጥል።
እንዴ የልጅነት ህልሜ፣ የልጅነት ህልሜ።
እሺ የጥያቄውን ትክክለኛ ርዕስ እንመልከት።
ቆንጆ ስራ ነው የሰራኸኝ።
እሺ መሳይ 1500 ብር አግኝቷል። 5700 ብር ገብቷል። የመጨረሻ የ1500 ብር ጥያቄ። እሺ እንቀጥል።
አግኝቶ አማረበት አሉኝ ችግር አያውቅ ብለው ተረቱ።
ቅናት።
ቅናት ቅናት ብሏል መሳይ። ትክክለኛ የዘፈኑ ርዕስ ግን
አይገርም?
ያያለ
ጸጋዬ።
ያያለ ሆዴ መንጎርሶ እንደዋለ ያያለ።
ጸጋዬ እንግዲህ
በጣም አሪፍ መሳይ ከአምስቱ አንዱ መልሷል።
ቆንጆ ሽወዳ።
5700 ብር አለው ማለት ነው። ለስድስተኛው ጥያቄ ለጥፉ መሳይ ይጫወታል አይጫወትም የሚለውን ከቆይታ በኋላ አብረን እንመለስበታለን። ለዩቲዩብ ላይ አብራችሁን ቆዩ። ለዩቲዩብ ላይ ናችሁ ያላችሁት። ምዕራፍ 3 ስድስተኛው ጥያቄ የ50 ሺህ ብሩ የሚለው ምርጫ ተሰርዞ ለጥፍ የምንጫወትበት ነው። መሳይ 5700 ብር አለው። ስድስተኛውን ጥያቄ እሺ ብሎ ከተጫወተ 11400 ብር ይኖረዋል። ተጫውቶ ግን ካልመለሰ መሳይ በጥፍ ተቀንሶበት 2850 ብር ነው ማለት ነው የሚኖረው። ለውሳኔ እንዲረዳ መሳይ ጥያቄው የማን እንደሆነ ልንገር።
እሺ።
የተሾመ ወልዴ ዘፈን ነው የስድስተኛው ጥያቄ።
የተሾመ ወልዴ ዘፈን።
የተሾመ ወልዴ ዘፈን።
ተሾመ ወልዴ ዘፈን ሊጠይቀኝ የምችለውን ማሰብ አለብኝ።
እንዴት ነህ ተሾመ ወልዴ ላይ?
ደህና ነኝ እግዚአብሔር ይመስገን። ተሾመ ወልዴ ከባድ ነው።
አለመጫወት 5700 ብር ይዞ ወደ ቤት መሄድ ይቻላል።
እንሞክረው።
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 በጣም አሪፍ።
2800ም ይበቃኛል።
ይበቃል። እሺ፣ ከሀናና ያው ከኤቢ ትሻላለህ። ስለዚህ የሚያኮራ ነው።
ይበቃኛል።
በጣም አሪፍ። ስድስተኛውን ጥያቄ ይጫወታሉ ብለዋል መሳይ። የመጨረሻ ጥያቄ የምዕራፍ 3 እንቀጥል።
ለስራ ታዝዤ ርቄ ሄጃለሁ፣ እንዳይሰጋ ልብሽ ቶሎ መለሳለሁ ፍቅሬ።
ቶሎ መለሳለሁ ካለ አልቀርም። ቶሎ መለሳለሁ ካለ አልቀርም ነው ሊሆን የሚችለው ርዕሱ።
እሺ አልቀርም ብሏል መሳይ። መሳይን ጥያቄ በትክክል
አለመሰለህ አላውቀውም፣ በደንብ በደንብ አላውቀውም። ቶሎ መለሳለሁ ስላለ በቃ አይቀርም፣ አልቀርም ነው ርዕሱ የሚሆነው።
አልቀርም ብሏል። 11,400 ብር ይኖረዋል መሳይ ከመለሰ። ካልመለሰ 2850 ብር ነው ይዞ የሚሄደው። የተሾመ ወልዴ የመጨረሻው ጥያቄ ትክክለኛ ርዕስ
አየህ አልቀርም የኔ ቆንጆ።
ካልቀረ ያው ቆንጆ ነው። መሳይ እዚህ ድረስ መጥቶ ይህን ጊዜ አብሮን ስላሳለፈ በጣም እናመሰግነዋለን። ለአንተም መጪው ጊዜ የሰላም የስራ ያሰብከው ሁሉ የሚሳካበት እንዲሆንልን እንመኛለን በለዩቲዩብ ስም።
እኔም በጣም አመሰግናለሁ አክብራችሁ ስለጋበዛችሁ።
ለዩቲዩብ በዚሁ ተጠናቋል። ሳምንት እስከምንገናኝ መላው የስቱዲዮ crew በጣም እናመሰግናለን። አብራችሁን ስለቆያችሁ መልካም ጊዜ።
መጣይ